የተወደዳችሁ ውድ ወገኖች፣ በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ እኔ መብራቱ ማዴቦና ወንድሜ ሙሉጌታ ዶልቾ ከነብራስካ አሜሪካ ይህንን 11ኛውን የሰንበት ትምህርት ጥናት ይዘን መጥተናል። እስካሁን ስናጠና የነበረው የዘጸአት መጽሐፍ ነው። በዛው ነው የምንቀጥለው። ዛሬ መጽሐፍ በዘጸአት ምዕራፍ 32 ላይ ያለውን ነው የምናየው። እግዚአብሔር ለኛ ያዘጋጀውን ጥናት ነው የምናየው። የዘጸአት መጽሐፍ ቀጥታ በዚህ በእግዚአብሔር ከግብፅ አውጥቶ ወደ ከነአን የሚወስደው ወይም የወሰደው መንገድና አካሄድ እኛን የሚመለከት ነው። የኛ type ነው፣ ጥላ ነው ለኛ እና ብዙ ትምህርት ያለው ነው። ስለዚህ ይህንን እያንዳንዳችን በየቤታችን ራሳችን ለራሳችን ልናጠና የሚገባው ነው። እኛ ዋና ዋና ሀሳቦችን ብቻ ነው የምናካፍለው። እናንተ ግን ጠለቅ አድርጋችሁ እንድታነቡና ራሳችን በዛ ውስጥ ማየት የምንችልበት ሁኔታ ይኖራል ማለት ነው። ጥናታችንን ከመጀመራችን በፊት ራሳችንን ዝቅ አድርገን ከወንድማችን ሙሉጌታ ጋር እንጸልያለን።
እንጸልይ ወገኖቼ። እግዚአብሔር አባታችን አምላካችን፣ አንተ መሐሪ ቸር አምላክ ነህ። ሕግ ሰጥተኸናል። ነገር ግን ሕግህን መጠበቅ አልቻልንም። ያም አስቀድመህ አውቀሃል ሕግህን መጠበቅ እንደማንችል። ነገር ግን ሕግህን በልባችን ልትጠብቅ አንተ ራስህ ፈቃድህ ሆኖ ሕግህ ግን ያንተን ባህሪ እንዲያንጸባርቅ፣ ያንተን ፍቅር እንዲያንጸባርቅ የሰጠህን እንደሆነ እንድንገነዘብ እንድትረዳን እለምንሃለሁ። አምላኬና አባቴ ሆይ፣ በዛሬው ዕለት ስናጠና ሕዝብህ ሲያመነዝር፣ ጣዖትን ሲያመልክ፣ ጌታ ሆይ ትዕግስትህ፣ መሐሪነትህ በእነርሱ ላይ ታይተዋል። እኛም ማየት እንድንችል እርዳን፣ በጌታ በኢየሱስ ስም አሜን።
አሜን አሜን። እግዚአብሔር ይስጥልኝ። ዛሬ እንግዲህ 11ኛው ጥናት ነው። ቅድም እንዳልኩት አርስታችን ክህደትና አማላጅነት፣ ክህደትና አማላጅነት ነው። የዛሬውን ጥናታችንን ለማየት ወደኋላ ሄደን ምዕራፍ 19፣ ዘጸአት ምዕራፍ 19 ላይ እግዚአብሔር የተናገረውን ስናይ ግልጽ ያደርግልናል። እስራኤሎች በፍጥነት እንዴት አድርጎ ከከፍታ ወደ ዝቅታ እንደወረዱ እናያለን። ምዕራፍ 19 ላይ ቁጥር 4 እንዲያውም 5 ላይ እንዲህ ይላል፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና አሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ። እና እግዚአብሔር ምንድን ነው ያለው? እናንተ ቃል ኪዳኔን ብትጠብቁ ነው ሕዝብ ትሆኑኛላችሁ ነው፣ መንግስት፣ የካህናት መንግስት ትሆኑኛላችሁ ነው፣ የተመረጠ ሕዝብ። እና ቃል ኪዳኑን እንዲጠብቁ እስራኤሎች ምንድን ነው ያሉት? እግዚአብሔር ያለውንና የሚጠይቀንን ሁሉ እናደርጋለን አሉ። አሁን ከዛ በኋላ እግዚአብሔር በምዕራፍ 20 ላይ አስርቱን ትእዛዛት ይሰጣል። እንግዲህ አስርቱን ትእዛዛት ከሰጠ በኋላ ምዕራፍ 20 ቁጥር 23 ላይ፣ ምዕራፍ 20 ቁጥር 23 ላይ ደግሞ ያንን ከሰጠ በኋላ ምን ይላል? ምዕራፍ 20 ቁጥር 23 ላይ በአጠገቤ ምንም አታድርጉ፣ የብር አማልክት የወርቅም አማልክት በእናንተ አታድርጉ፣ ምንም አይነት አማልክት አታድርጉ። ከዛ በኋላ የጭቃ መሰዊያ ስራልኝ ይላል። ምን አይነት መሰዊያ መስራት እንዳለበትም ይናገራል። በእኔና በእናንተ መካከል ምንም ነገር እንዳይገባ ይላል። ዘጸአት ምዕራፍ 20 ቁጥር 1 እና 2፣ 3። አስርቱን ትእዛዛት በምናይበት ጊዜ የመጀመሪያውና ሁለተኛው ትእዛዝ ሌላ አማልክት እንዳናደርግ የሚናገሩ ናቸው። ቁጥር 3 ላይ፣ ዘጸአት 20 ቁጥር 3፣ ከኔ በቀር ሌሎች አማልክት አይሁኑልህ ይላል። ቁጥር ሁለተኛው ደግሞ ትእዛዝ ምንድን ነው የሚለው? ቁጥር 4 ላይ በላይ በሰማይ ካለው፣ በታችም በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማንኛውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ ይላል፣ አትስገድላቸው ይላል፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝም ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። እና እስራኤሎች አንደኛውና ሁለተኛው ትእዛዝ ግልጽ ሆኖ ተሰጥቷቸዋል። መሰዊያም መስራት እንደሌለባቸው ለአማልክት፣ ለእግዚአብሔር ግን ምን አይነት መሰዊያ መስራት እንዳለባቸው ግልጽ አድርጎ ተናግሯል። ያንን በተናገረ ጊዜ ብዙም ሳይቆዩ ሙሴ ወደ ሲና ተራራ ሄዶ ከእግዚአብሔር ጋር በቆየ ጊዜ በ40 ቀን ውስጥ፣ በ40 ዘዳግም ላይ እናገኘዋለን። 40 ቀን ውስጥ ሙሴ ስላልመጣ እስራኤሎች ቁጥር 1 ላይ፣ አሁን ምዕራፍ 32 ቁጥር 1 ላይ እንዲህ ይላል። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ከዛ በኋላ ህዝቡም ይህንን እንዳደረገ እናያለን። እና በዚህ በ40 ቀን ውስጥ ጊዜ ምንድን ነው የተፈጠረው? እንዴት አድርጎ እግዚአብሔርን ክብር አይተዋል? የእግዚአብሔርን ድምፅ ሰምተዋል። የእግዚአብሔርን ኃይል አይተዋል። በዚህ 40 ቀን ጊዜ ውስጥ እንደገና ደግሞ እግዚአብሔር እንዴት አድርጎ ከግብፅ እንዳወጣቸው አውቀዋል። እና ምን ተፈጥሮ ነው ታዲያ በአጭር ጊዜ ውስጥ ይህንን ሁኔታ እንዲወስኑ ያደረጋቸው? አሮንን በምናይበት ጊዜ አሮንም በአንድ ጊዜ ወዲያውኑ ነው አምጡ ያላቸው። በጆሮአችሁ ያለውን አምጡ ነው። በመጀመሪያ ደረጃ ለምን በጆሮአቸው ተሸከሙ? ይህንን ለምን ተሸከሙ? ይሄ ለኛ በጣም በጣም በዚህ በመጨረሻው ዘመን ለምንኖር ሰዎች በጣም አስፈላጊ ነገር ነው። ይህ በጆሮአቸው ያለው የአህዛብ የግብጾች አማልክት ነው። ግብጾች ወይም ደግሞ ባቢሎኒያን በዛን ጊዜ የነበሩ አህዛብ አማልክቶቻቸውን ቤታቸው ትተው በሚሄዱበት ጊዜ ከኛ ጋር አማልክቶቻችን ከኛ ጋር አይደሉም ብሎ ስለሚያስቡ እንዴት እናድርግ ብሎ ሲያስቡ ይሄ መሸከም ከባድ ነው፣ በሄድንበት ቦታ ሁሉ ይሄንን መሸከም ከባድ ነው ብሎ በትናንሽ ሰርቶ ጆሮአቸው ላይ፣ አንገታቸው ላይ፣ እጃቸው ላይ ማድረግ ጀመሩ። ና አሁን አማልክት ከነሱ ጋር ናቸው ማለት ነው። እስራኤሎች ያንን የግብጾችን ወሰዱ። የግብፅ አእምሮ ገና አልጠራም ነበር። በግብፅ የተቀረጸው ከእግዚአብሔር የራቀው በአማልክት ላይ አምልኮ ላይ የተመሰረተው አእምሮ ገና አልጸዳም ነበር። ለዚህም ነው እግዚአብሔር እኮ አስርቱን ትእዛዛት የሰጠው በዚህ ነው። ከዚህ በፊት በልባቸው ነበረ፣ ግን አእምሯቸው ደብዝዟል፣ በግብፅ አማልክት ደብዝዟል። ስለዚህ ያንን ግብጾች የሚያደርጉትን በጆሮአቸው፣ በአንገታቸው፣ በእጃቸው፣ በሰውነታቸው ላይ ያደርጉ ነበር። እግዚአብሔር ግን ወደ መጨረሻ እናያለን፣ አውጡ ነው የሚለው። ይሄንን ከዚህ ሙሉ ከግብፅ influence መውጣት እንዳለብን ነው የሚናገረው። ዛሬም በቤተክርስቲያናችንም ይሁን እግዚአብሔርን የሚያመልኩ ሰዎች ከግብፅ influence መውጣት አለ። ይህ የእግዚአብሔር አይደለም፣ እግዚአብሔር አይደለም። ብዙውን ጊዜ ምን አለበት እንላለን። እስራኤሎችም እንደዚህ ነው፣ ምን አለበት ብሎ ነው እዚህ ውስጥ የገቡት። ስለዚህ ከምን አለበት መራቅ ይኖርብናል። እግዚአብሔር የማይወደውን ነገር ይዘን እየሄድን የእግዚአብሔርን በረከት ልናገኝ አንችልም። እና አሮን መስጠት ያለበትን leadership አልሰጠም። መስጠት ያለበትን leadership ባለመስጠቱ፣ አመራር ባለመስጠቱ እስራኤል ጣዖት መስራት እንደጀመረ ነው የምናየው። ጣዖት አሮን ፈራ፣ ህዝቡን ፈራ። ስለዚህ ምንድን ነው ያደረገው? አምጡ ብሎ ሰራ። እግዚአብሔር በእኔና በእናንተ እያንዳንዳችን ኃላፊነት አለ። Leadership ተሰጥቶናል። በቤታችንም ይሁን በስራችንም ይሁን በሄድንበት ቦታ ሁሉ leadership አለ። መሪዎች፣ የቤተክርስቲያን መሪዎችም ኃላፊነት አለበት።
ለእውነት እስከ ሞት ድረስ ቆመን እግዚአብሔርን እንድናስከብር ነው የሚፈልገው። በዘዳግም ላይ እዚህ ላይ አልተጠቀሰም እንጂ በዘዳግም ላይ አሮንን እግዚአብሔር ሊገለው ነበረ ሙሴ ጣልቃ ባይገባ። ለአሮንም ጸለይኩለት ነው የሚለው፣ አማለድኩለት ነው የሚለው። የሙሴ ምልጃ ባይኖር ኖሮ እግዚአብሔር ይቀስፈው ነበረ አሮን ከህዝቡ ጋር። የእግዚአብሔር ምሕረት ነው እስካሁንም ያለን። በአመራር ላይ ያለንም ሰዎች በተለያየ ደረጃ ከ General Conference እስከ ቤተክርስቲያን ተራ በተለያየ ኃላፊነት በቤታችንም ያለን ኃላፊነት ለእግዚአብሔር ክብር ልንቆም ይገባል። መስዋዕትነትም ካስፈለገ ለእግዚአብሔር ክብር መሆን አለበት። ለራሳችንም ጥቅም ሳይሆን ለሌሎች ሌሎች ነገሮችም ሳይሆን የእግዚአብሔርን ክብር ልናስከብር ይገባል። አሮን ያንን ማድረግ ነው ያቃተው እና ስለዚህ እግዚአብሔር ከኔና ከእናንተ የሚፈልገው በመጀመሪያ ደረጃ ራሳችንን መስጠት፣ እግዚአብሔር ያለውን ዛሬ የእግዚአብሔርን ቃል ሰምተን ነገ ደግሞ የምንሽረው አይደለም። ስለዚህ እስራኤሎች ከዛ ከከፍታ ቦታ የእግዚአብሔርን ክብር፣ የእግዚአብሔርን ግርማ፣ የእግዚአብሔርን ድምፅ ሰምተው በአንድ ጊዜ ወደ ታች የወረዱበት ከግብፅ አእምሯቸው አልራቅም ነው። የዛ ማሳያም ጣዖታቸው ተሸክሞ መዞራቸው ነው በጀርባቸው። እኔና እናንተም ከዛ ልንላቀቅ ከግብፅ ልንወጣ። ከዚህ ቀጥሎ ወንድማችን ሙሉጌታ ስለ ጣዖት እና ስለ ክፋቱ ይናገራል። ወንድማችን ሙሉጌታ።
እሺ፣ እግዚአብሔር ይባርክ ወንድሜ። እንግዲህ መታሰቢያ ቁጥሩን አንዴ ላንብብና ከዛ ወደዛ ርዕስ እገባለሁ። ሙሴም ወደ እግዚአብሔር ተመልሶ ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፈው መጽሐፍ እባክህን ደምስሰኝ አለ። ዘጸአት 32፣ 31 እና 32። ይሄ አነጋገር ምንድን ነው? ይሄ አነጋገር የጌታ የኢየሱስ ክርስቶስ ነው። በመጀመሪያ ደረጃ የዘጸአት መጽሐፍ በብሉይ ኪዳን ወንጌል ነው። እርግጥ መጽሐፍ ቅዱስ በጠቅላላ እንዳለ ወንጌል ነው። በተለይ ዘጸአትን ስናጠና ሙሴ በክርስቶስ ቦታ ሆኖ ሲያማልድ፣ እግዚአብሔር ደግሞ የሙሴን ለቅሶ የሙሴን ራሱን መሰዋት ሰምቶ ይቅር ሲል እናያለን። እና ራሳቸውን ማበላሸት ይላል። ከዛ ደግሞ የእግዚአብሔር ቁጣ፣ እግዚአብሔር ስሙ ሲዋረድ፣ አሁን ወንድሜ ቅድም አንቧል። ከዘጸአት ምዕራፍ 20 ከ1 እስከ 4 ያለውን ሲያነብ ሌላ አማልክት ለአንተ አይሁንልህ እያለ ያለውን already ያንን በታላቅ ግርማ ሞገስ በሲና ተራራ ሆኖ እግዚአብሔር ራሱ ሲናገር ሰምቶ ነበር። እግዚአብሔር አይናገረን፣ እኛ ደግሞ እሱ ያለንን ሁሉ እናረጋለን ብለው ተስፋ ቃል ገብተው ነበር። እኔና እናንተም በየጊዜው የዛ አይነት መሐላ እንገባለን። በጸሎታችን፣ ስብከት ስንሰማ፣ በተለያዩ ሁኔታዎች ቃል እንገባለን። ያን ቃላችንን ግን ወዲያው የምናፈርስባቸው ሁኔታዎች ይኖራሉ። እንደኛ ሁኔታዎች እንግዲህ ራሳቸውን ያበላሹት በምንድን ነው? ዘጸአት 32 ቁጥር 7ና 8 ላይ እንደዚህ ይላል። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ፣ ካዘዛቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራም ጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት እኒህ ናቸው አሉ ሲል ተናገረው። እግዚአብሔር ሙሴን ምንድን ነው ያለው? አንተ ከግብፅ ያወጣኸው ሕዝብ አለ። ሙሴ ነው ከግብፅ እስራኤልን ያወጣው። ከዛ ቀጥሎ ግን ሙሴ ምንድን ነው የሚለው? ሙሴ እኔ አላወጣሁም ይላል። እኔ አላወጣሁም፣ ይሄ ህዝብ የአንተ ህዝብ ነው፣ ያወጣሃቸው አንተ ነህ። አንተ ስለ እነሱ ኃጢአታቸውን ተሸከም፣ ይቅር በላቸው ይላል። እዚህ ላይ ይቅር በላቸው የሚለው ቃል ይላል በዚህ ሰንበት ትምህርት ላይ ኃጢአታቸውን አንተ ተሸከም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ጌታ ኢየሱስ ስለኛ ምን ሆነ ይላል? ኃጢአት ሆነ። አያችሁ፣ ዘጸአት ወንጌል ነው። ለእስራኤላውያን ወንጌል ነበር፣ የምስራች ነበር። እግዚአብሔር ይቅር የሚል አምላክ፣ ቸር አምላክ፣ መሐሪ አምላክ። ያ ነው ዛሬ ለእኔና ለእናንተም የተላለፈልን፣ እኛ የወረስነው የጌታ የኢየሱስ ስራ ያ ነው። ስለኛ ኃጢአት ሆነ። ሙሴ እግዚአብሔርን ኃጢአታቸውን ይቅር በል ብሎ ሲል፣ አዎ ይቅር በል ብቻ አይደለም፣ ያ ይቅር በላቸው የሚለው ቃል ኃጢአታቸውን አንተ ተሸከም፣ አንተ ላይ አድርገው፣ አንተ ነህ ይህንን ህዝብ ያወጣኸው፣ አንተ ነህ ነፃ ያወጣቸው፣ የአንተ ህዝብ ናቸው። ወገኖቼ፣ እኛ የእግዚአብሔር ህዝብ ነን። እግዚአብሔር ነው ከዓለም ያወጣን። ከማመንዘር፣ ከሲጋራ፣ ከመጠጥ፣ ከድብድብ፣ ከዘረኝነት፣ ከብሔረሰበኝነት እግዚአብሔር ከስንት ነገር ነፃ አወጣ። ከቂመኝነት፣ ከጥላቻ፣ ከዛ ሁሉ አውጥቶ የእግዚአብሔር ሰዎች እንድንሆን ምን አረገ? የራሱን ደም አፈሰሰልን። ደም ያለውን ስጋ አትብላ ይላል መጽሐፍ ቅዱስ። ለምን ብሎ ሲል ሕይወት አለበትና። ጌታ ኢየሱስ ደሙን ሲያፈስ ሕይወቱን ነበር ያፈሰሰልን። ስለዚህ ራሳቸውን አበላሹ። ትዝ ይላችኋል። ይህንን ሰንበት ትምህርት ስንጀምር እግዚአብሔር በግ ወስደው ለ4 ቀን ቤታቸው እንዲያስቀምጡ፣ ከዚያ በኋላ በፋሲካ ቀን እንዲያርዱ፣ ያ ደግሞ ነፃ የሚወጡበት ቀን ነበረ። ደሙን ወስደው በመቃኑ ላይ ቀቡ። የእግዚአብሔር መልአክ በዛ ሲያልፍ ደሙን አይቶ እነሱን ሳይነካቸው ደም የሌለባቸውን በሮች ሁሉ ገብቶ የእግዚአብሔር መልአክ የመጀመሪያ ልጅ ወንድ ልጅ፣ የመጀመሪያ እንስሳ፣ የመጀመሪያ ሁሉንም በእስራኤል ውስጥ ያለውን፣ በግብፅ ውስጥ የነበረውን ከንጉሱ ቤት ጀምሮ እስከ ባሪያይቱ ቤት ድረስ ይላል የመጀመሪያ ልጅ ሞተ። እስራኤል ግን የዳነው በደም ነበር። ያ ደም የኢየሱስ ክርስቶስን ደም የሚያመላክት ነው። ያንን ነው ያበላሹት፣ ያንን ነው ያረከሱት። በዚህ ምክንያት ይላል የእግዚአብሔር ቁጣ ነደደ። ዘጸአት 32 ከ9 እስከ 29 አንብቡ ይላል። 9 ላይ እግዚአብሔር ሙሴን እነዚህ ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ። እግዚአብሔር ግልግል ፈለገ። ተወኝ፣ ልሂድ፣ ላጥፋ። እግዚአብሔር ሙሴን ፈቃድ መጠየቅ አለበት ለማጥፋት ቢፈልግ? አያስፈልገውም። ግን ሙሴ ምን እያደረገ ነበር? እየማለደ ነበረ። በጸሎት በእግዚአብሔር ፊት ስለ ሕዝቡ ኃጢአት መስራታቸውንም ከማወቁ በፊት ጀምሮ የሕዝቡን ባህሪ ያውቅ ስለነበረ በ40 ቀንና 40 ሌሊት በእግዚአብሔር ፊት በነበረበት ጊዜ ለሕዝቡ ይጸልይ ነበር። ዛሬ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ይጸልያል። አለበለዚያ በምናደርገው ኃጢአት ሁሉ የእግዚአብሔርን ስም ስንጠራ መጥፋት ነበረብን። ግን የጌታ የኢየሱስ ክርስቶስ ጸሎት፣ ምልጃ ሕይወታችንን ጠብቋል እና ተወኝ ለታላቅ ሕዝብም አንተን አደርግሃለሁ። ሙሴ ምን አለ ይላል? ሙሴ በእግዚአብሔር በአምላኩ ፊት ጸለየ፣ አለም፦ አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው ሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይችንም የተናገርኋትን ምድር ሁሉ ለዘራችሁ እሰጣለሁ ያልከውን አብርሃምን፣ ይስሐቅን፣ ያዕቆብን አስብ ይላል። ከዛ በኋላ ታሪኩን ታውቃላችሁ ብዬ ተስፋ አደርጋለሁ። ሙሴ ሁለቱን ጽላት ይዞ ወደ ህዝቡ ተመለሰ። በሚመለስበት ጊዜ ዘፈን ነበረ፣ እስክስታ ነበረ። በሀገራችን አነጋገር ይጨፍሩ ነበረ፣ ይበሉ ነበረ። ሲበሉ ደግሞ ሲዘፍኑ ደግሞ እጅግ ባለጌ በሆነ በግብፃውያን አይነት ነበር የሚደንሱት። ሴቶች ራቁታቸውን ገበናቸውን እየገለጡ፣ ወንዶችም እንደዛው በእግዚአብሔር ፊት ገበናህን አትግለጥ የሚለውን ሁሉ ትተው እንዴት የሚያሳፍር ነበር። ሙሴ ያን በተመለከተ ጊዜ ቁጣው ነደደ ይላል። ስለ እግዚአብሔር ምን አረገ? ቀና። ከዛ አሮንን ምን ነካ? ምን ነካ? እንደ አሮን ያሉ ሰዎች በቤተ ክርስቲያናችን አሉ። ለጥቅም የተገዙ በፍርሃት፣ አዎ አሉ። ነጭ፣ ጥቁር፣ ምን በሉት፣ ኢትዮጵያዊ በሉት፣ ምን በሉት ወገኖቼ አሉ። በእኛ ቤተ ክርስቲያን ብቻ ሳይሆን በሌሎችም አብያተ ክርስቲያናት ውስጥ ለጥቅማቸው ሲሉ የተቀመጡ፣ ምዕመናን የፈለጉትን ነገር ሲያደርጉ ምዕመናንን የማይገስጹ፣ በጥቅም ፍርሃት የተያያዙ መሪዎች አሉ። እግዚአብሔር በእነሱ ደስ አይለውም። አሮን ማድረግ የነበረበት፣ ወንድሜ እንዳለው፣ አሮን ከ70 ሽማግሌዎች ጋር በእግዚአብሔር ፊት የቆመ ሰው ነበር። ግን ያንን ሁሉ የእግዚአብሔርን ክብር ያየ፣ የእግዚአብሔርን ድምፅ የሰማ፣ ሙሴን ሲናገረው ይሰማ የነበረ ሰው በእነኚህ በኃጢአተኛ ሕዝብ ፊት የማይረባ ሆነ። ቅድም ወንድሜ እንዳለው እግዚአብሔር አሮንን ለመግደል ወስኖ ነበረ። ነገር ግን ጸለየለት ይላል። ዘመዶች፣ ዛሬ በቤተ ክርስቲያናችንም ይሁን በሌሎች አብያተ ክርስቲያናት አንድ ነገር ግልጽ ላድርግ። ለእግዚአብሔር በሁሉ ስፍራ ሰዎች አሉት። በኦርቶዶክስ ቤተ ክርስቲያን ሰዎች አሉት። አዎ፣ አንድ ምሳሌ እነግራችኋለሁ። እዚህ በጣም ወዳጅ አለን። ወዳጆቻችን ቤት በቅርብ ቀን ተጠርተን ነበር። የተጠራነው ለግብዣ ነው። ግብዣው የተዘጋጀው በማርያም ስም ነው። ሌላ ጊዜ ደግሞ በገብርኤል ስም ግብዣ ተዘጋጅቶ ነበር። አንሄድም። ምክንያቱም ለማርያም ክብር ነው ተብሎ የተዘጋጀውን ግብዣ የምንበላ ከሆነ እኛም ከነሱ ጋር ተባበርን ማለት ነው። ለገብርኤል ነው ተብሎ የተዘጋጀውን ግብዣ ስንበላ እኛም ከነሱ ጋር አብረን ተባብረናል ማለት ነው። ለምን አልመጣችሁም ብለው አልጠየቁንም። ብሎ ከጠየቁኝ ግን እነግራቸዋለሁ። ለጣዖት የተዘጋጀ ማዕድ መብላት አንችልም ብዬ እነግራቸዋለሁ። ግን አልጠየቁንም። ስላልጠየቁን አፌን አልከፍትም። ስለዚህ ወንድሞቼና እህቶቼ፣ የጣዖት አምልኮ የማይመስሉ ብዙ ነገሮችን ዛሬ እናመልካለን። ዘመዶቻችንን ለማስደሰት፣ ጓደኞቻችንን ለማስደሰት ከነሱ ጋር እነሱ ሳያውቁ ሳይረዱ ጣዖት ያመልካሉ። እኛ ደግሞ ከነሱ ጋር እንተባበራለን። ያ ትክክል አይደለም። ያ እንደ አሮን መሆን ነው። እንደ አሮን መሆን ነው። ብዙ ጊዜ ጥያቄ ሳትጠይቅ ብላ ብሏል ጳውሎስ ብለን ምክንያት እንሰጣለን። No፣ ጳውሎስ አላለም፣ አላለም። ለጣዖት የቀረበ ነው ብለው ካሉ አትብሉ ነው። አትብሉ፣ ከዛ አትተባበሩ። ዘመዶቼ፣ እግዚአብሔር በሲና ተራራ ሆኖ በሕዝቡ ላይ የመጨረሻ ቁጣ ማውረድ ሲችል ትዕግስቱ እጅግ በዛ፣ ምሕረቱ በዛ። ዛሬም ለእኔና ለእናንተ ያ ነው ተስፋችን፣ የእግዚአብሔር ምሕረት ነው። ዘጸአት 34 29 እና 30 ላንብ እና 29 እና 30 እንደዚህ ይላል። እንዲህም ሆነ፣ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር። አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ። ታያላችሁ፣ እስራኤል የእግዚአብሔርን ሕግ በጠበቀ ጊዜ፣ በታዘዘ ጊዜ ወደ ምን ነበር የሚያድጉት? እግዚአብሔርን ወደ መምሰል። አሁን ሙሴ በእግዚአብሔር ፊት 40 ቀንና 40 ሌሊት ቆይቶ በመጣበት ጊዜ ማንን ነበር ሲያንጸባርቅ የነበረው? እሱ እግዚአብሔር አልሆነም። ነገር ግን የእግዚአብሔርን ክብር ነበር የሚያንጸባርቀው። እኔና እናንተ ደግሞ የእግዚአብሔርን ክብር እንድናንጸባርቅ ተጠርተናል። ወንድሞቼና እህቶች፣ የእግዚአብሔርን ክብር እንድናንጸባርቅ ተጠርተናል። ዘፈን ከሚዘፍኑ ጋር መዝፈን የለብንም። የእግዚአብሔር አምልኮ መስሎ በታላቅ ጩኸትና በታላቅ ዳንስ የእግዚአብሔርን ስም እየጠሩ በሚዘምሩበት ስፍራ ተገኝተን ያንን መዝሙር መካፈል የለብንም። እግዚአብሔር እንድንደንስ እንድንጨፍር አልጠራንም። እንድናመሰግነው፣ እንድናከብረው፣ በትህትና በፊቱ እንድንቆም፣ በእርጋታና በዝግታ እንድንዘምር፣ እንደ መዝሙሩ አይነት ሁኔታ ልንዘምር ይገባል። ዘመዶች፣ እውነቱን ለመናገር እያንዳንዳችን ትልቅ ኃላፊነት አለ እግዚአብሔርን ለማንጸባረቅ። እና አሁን ወደ ወንድሜ መልሳለሁ። እግዚአብሔር ይባርክ ወንድሜ። ቀጥሎ ያለውን ደግሞ አንተ ውሰድ።
እግዚአብሔር ይስጥልኝ ወንድም ሙሉጌታ፣ ጥሩ አድርገህ summarize አድርገሃል። እና ዋና መሰረቱ ምንድን ነው የዚህ ችግር really ብለን በምናይበት ጊዜ ቅድም ወዳልኩት ነው። አእምሯቸው ገና ከግብፅ አልወጡም። Physically በአካል ቀይ ባህርን ተሻግረዋል። ያ የጥምቀት ምሳሌ ነው። ከግብፅ ወጥተዋል። ከእግዚአብሔር ጋር ጉዞ ጀምረዋል። ግን አእምሯቸው still ግብፅ ነው ያለው፣ አልወጡም። ይሄ የእኛም ችግር ነው። ተጠምቀናል፣ እግዚአብሔርን ተቀብለናል። ያልተጠመቅንም እግዚአብሔርን የተቀበልን እንኖራለን። ግን አመለካከታችን፣ አስተሳሰባችን ግብፅ ነው ያለው። ከግብፅ አልተለየንም። አሁን ቅድም ወንድማችን ሙሉጌታ ሰፋ አድርጎ እንደተናገረው በአእምሯችን ውስጥ ብዙ ነገር አለ። አብረን መስራት፣ ማምለክ፣ ማድረግ የማንችልባቸው ሁኔታዎችም አሉ። በዘር ምክንያት፣ በተለያዩ ምክንያት፣ በጥላቻ ምክንያት ብዙ ነገሮች አሉ አእምሯችን ውስጥ። በሚያሳዝነው ሁኔታ ክርስቲያኖች እንዲያውም ትልቁን ስፍራ ይዞ ይገኛሉ። የተሻለ ልናውቅ የምንገባ ሰዎች፣ የተሻለ ሰዎችን ወደ እግዚአብሔር ልናቀርብ የሚገባን ሰዎች፣ የኃላፊነት ቦታ ያለን ክርስቶስን በማወቃችን፣ ነገር ግን የባሰ ሁኔታዎችን እየፈጠርን ያለን ሰዎች ነን። ስለዚህ እግዚአብሔር ከግብፅ እንድንወጣ ነው። ከግብፅ አመለካከት፣ ከግብፅ ፍልስፍና፣ ከግብፅ ፖለቲካ፣ ከግብፅ ሃይማኖት፣ ከግብፅ ባህል፣ ከሁሉም። አሁን ቅድም ወንድማችን ሙሉጌታ የተናገረው እነኚህ sexual connotation ያለው ዘፈን ነበረ። ሁኔታዎች በሙሉ ዳንሳቸው ሁሉ ከጣዖት አምልኮ ጋር የዚህ የ sexual connotation ሁል ጊዜ አለ። ያንን ነበር እስራኤሎች የሚያደርጉ። ይሄ የግብፅ ባህል ነው። በባህል ስም ብዙ ነገሮችን እናደርጋለን። ከግብፅ ነገሮች ሁሉ መውጣት አለብን ነው። እዚህ እስራኤሎች ከግብፅ ያወጣን ሰው ሙሴ፣ የመጀመሪያ ስህተታቸው ተመልከቱ። ከግብፅ ያወጣን ሰው ሙሴ፣ እግዚአብሔር እንዳወጣቸው ረስተዋል። አሁን አይኖቻቸውን ከእግዚአብሔር አንስቶ ሙሴ ላይ አድርገዋል። ከዛ በኋላ ምንድን ነው ያሉት? ይሄ ቁጥር 1 ነው። ከዛ በኋላ በፊታችን ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። እንግዲህ በፊታቸው ሲሄድ የነበረው ክርስቶስ እንደሆነ እያዩት ነው። አለ እኮ በደመና፣ በቀን የደመና አምድ አለ፣ ማታ ደግሞ የብርሃን አምድ አለ። ያ እኮ እያዩት ነው አለ። ከተራራውም ሲናገር ሰምቶታል፣ እየሰሙ ነው፣ እያዩም ነው ክብሩ። ግን ያንን እያዩ ልባቸው ስላልተለወጠ Still ወደ ግብፅ ነው፣ የግብፅን አማልክት ነው አእምሯቸው ላይ ያለው። ስለዚህ ከእግዚአብሔር ጋር እየሄድን እግዚአብሔርን እንረሳለን። ለዚህ እንጨነቃለን፣ stressed እንሆናለን። ትላንትና ከግብፅ አውጥቶ እዚህ ያደረሰን አምላክ መኖሩን እንረሳለን። ለዚህ ነው በጭንቀት ብዙ ጊዜ የምንታመመው፣ ብዙ ሁኔታ ውስጥ የምንገባው። ክርስቲያኖች ልናርፍ ይገባል በእግዚአብሔር። በፈተናዎች በችግር ጊዜ ሁሉ ከግብፅ ያወጣን ሙሴ ሳይሆን እግዚአብሔር ነው። ያ እግዚአብሔር ከኛ ጋር አለ። እምነታችን በሱ ላይ መሆን ይኖርብናል። ከዛ ደግሞ ሌላው ነጥብ ምንድን ነው? ይሄ ጥጃ የግብፅ አምልኮ ከበሬ ጋር፣ ከከብት ጋር፣ ጥጃ ጋር እነኚህ የነሱ አምልኮ ነው። ይህንን ጣዖት ሰርቶ ነው የሚያመልኩ እና ያንን አምልኮ ነው። ከዛ ምንድን ነው የሚሉት? አሮን ከሰራ በኋላ ምንድን ነው ያለው? ነገ ለእግዚአብሔር feast ይሆናል፣ ድግስ ይሆናል፣ አምልኮ ይሆናል ነው። እንግዲህ ጣዖትን ከፊታቸው አድርጎ ለእግዚአብሔር እየሰገድን ነው ብሎ ሲጨፍሩና ሲጮሁ እናያለን። እዚህ ላይ እግዚአብሔር የሚፈልገው ምንድን ነው? በእግዚአብሔር ስም ብዙ ነገሮችን እንድናደርግ፣ ብዙ ነገር በእግዚአብሔር ስም እናደርጋለን። ለእግዚአብሔር ነው ይሄንን የምናደርግ እንላለን። No፣ እግዚአብሔር መጀመሪያ የሚፈልገው መታዘዝ፣ መስማትን፣ በሱ ማረፍን ነው የሚፈልገው። ያንን ካደረግን እግዚአብሔር ሁሉን ነገር ያደርጋል። እና አሮን ለምን ይህንን አደረግ፣ ለምን የግብፅን አምልኮ ወደዛ ህዝቡን መለስክ ተብሎ ሲጠየቅ ሁለት ምክንያት ነው የሰጠው። አንደኛው እንዲያውም እናንብበው፣ ምዕራፍ 32 ቁጥር 22 ላይ ይህ ህዝብ ክፋትን እንዲወድ አንተ ታውቃለህ፣ እነርሱም ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄደው አማልክት ስራልን አሉኛል። ይህ ህዝብ ልቡ ያልተለወጠ ነው እያለ ነው። ታውቃቸዋለህ፣ እነኚህ ፈራኋቸው ማለት ነው። አደጋ ሊያደርሱብኝ ይችላሉ ማለት ነው። ልባቸው እንዳልተለወጠ አንገተ ደንዳና እንደሆኑ የምታውቃቸው ሰዎች ናቸው። አንደኛው ምክንያት ይሄ ነው ያቀረበው። ሁለተኛው ደግሞ ምንድን ነው? ቁጥር 24 ላይ ከእናንተ ወርቅ ያለው ሰው ከእርሱም ሰብሮ ያምጣልኝ አልኳቸው፣ ሰጡኝም። በእሳትም ላይ ጣልኩት፣ ይህም ጥጃ ሆኖ ወጣ ነው። እንግዲህ ተመልከቱ፣ ይሄ sorcery ነው። ይሄ እንግዲህ magic ወይም ደግሞ ተአምር እንደሆነ አድርጎ ነው እያቀረበ ያለው። እግዚአብሔር እንደሚያይ አያውቅም። እግዚአብሔር ልብን እንደሚያይ አያውቅም። ሁሉን እንደሚያውቅ ረስቶታል። እዚህ በሁኔታዎች ተወጥሮ እግዚአብሔርን ረስቶታል። ሲዋሽ ነው የምናየው እዚህ ላይ። የሰጡኝን በሙሉ ወደ እሳት ጣል፣ ከዛ ጥጃ ሆኖ ወጣ። እና ሙሴም በእግዚአብሔር የሚመራ ሰው ስለነበረ፣ ነቢይ ስለነበረ እግዚአብሔር ይገልጽለት ነበር፣ ያውቅ ነበር። ለዚህም ነው እግዚአብሔር አሮንን ሊያጠፋው የነበረው፣ ግን ሙሴ ጸለየለት። እና ወገኖቼ ሆይ፣ ብዙ ነገሮች አሉ እኮ ዛሬ በአብያተ ክርስቲያናት የምናየው፣ በእግዚአብሔር ስም ይሄ ሆኗል፣ ይሄን እናደርጋለን፣ ይሄን እፈውሳለሁ፣ ይሄን አደርጋለሁ፣ ይሄን ታምር እሰራለሁ፣ ነገ ሀብታም ትሆናለህ፣ ይሄን ያህል ገንዘብ ካልሰጠኝ የሚሉ ብዙ ነቢያቶች አሉ። እንደዚህ የሚዋሹ ብዙ ነቢያቶች። ይሄንን ሰጥ አደረኩ፣ እሳት ውስጥ ጣል፣ ጥጃ ሆኖ ወጣ። ብዙ አሉ። ይሄንን መሐረብ በተለይ በምዕራቡ ዓለም ይሄንን መሐረብ ከገዛችሁ ወይም ፎጣ ከገዛችሁ ትፈወሳላችሁ፣ ይሄን ያህል ገንዘብ ከሰጣችሁ ትፈወሳላችሁ፣ ነገ እግዚአብሔር ተናግሮኛል፣ ይህንን ነገ በኢትዮጵያ ይሄ እንደዚህ ይሆናል የሚሉ ብዙ ናቸው ነቢያት። ወደ ሀገራችን ስንመለስ እግዚአብሔር ተናግሮኛልና ይሄን ይሆናል የሚሉ ብዙ ናቸው። ስለዚህ እነኚህ ሁሉ እግዚአብሔርን መዋሸት ወይም ደግሞ ማታለል ስለማይችሉ የኔና የእናንተ ኃላፊነት እግዚአብሔርን እንደ ቃሉ በእኛ ፍላጎት ሳይሆን ወይም በፍርሃት ሳይሆን ወይም በጥቅም ላይ በተመሰረተ ሳይሆን እንደ ቃሉ እንድንመላለስ ይፈልጋል። እና ይህን መሰዊያ መስራት እንደሌለባቸው እግዚአብሔር አስቀድሞ ተናግሯል። ይህንን ሐውልት ጣዖትም እንዳይሰሩ እግዚአብሔር ተናግሯቸዋል። ነገር ግን ሰሩ። እግዚአብሔር ሙሴን ምንድን ነው የሚለው? ህዝብህ ነው ያለው። ይህ ህዝብህ አንገተ ደንዳና ነው ያለው። መጀመሪያ ስናይ ዘጸአት 19 ላይ ህዝቤ ነው ያለው። ዘጸአት 3:10 ላይ ህዝቤ ነው ያለው። አሁን ግን ህዝብህ ይለዋል።
ምክንያቱም ቃል ኪዳኑን ሰበሩ። አታድርጉ የተባሉትን፣ እናደርጋለን ያሉትን፣ እግዚአብሔር ያለንን ሁሉ እናደርጋለን ያሉትን የመጀመሪያውን ሰበሩ። ጣዖቱን እኮ፣ ሌላ አማልክት በፊታችሁ አይሁን፣ የተቀረጸ ነገር አታድርጉ። ሁለቱንም ትእዛዞች ሰበሩ። ስለዚህ ምንድነው? ቃል ኪዳኑ ተሰበረ። የእግዚአብሔር ቃል ኪዳን ከሰበር የእግዚአብሔር አይደለም። የእግዚአብሔር የምንሆነው በቃል ኪዳኑ ስንኖር ብቻ። ስለዚህ እንደፈለግን የራሳችንን የምንፈልገውን እያደረግን የእግዚአብሔርን ቃል ኪዳን እንጠብቃለን ካልን አስቸጋሪ። ይህንን ምን አደረገ ነው የሚለው ወንድማችን ሙሉጌታ ይነግረናል። ሙሴ ይህንን ጥጃ ፈጭቶ ከዛ እንዳጠጣቸው ያንን ወንድማችን ሙሉጌታ ያብራራልናል። ሁለት ሰው አሳልፋል።
እንግዲህ እንመልከት። የእግዚአብሔር ምልጃ፣ ወንድሜ እንዳለው እግዚአብሔር አስቀድሞ ያውቃል። አንድ ነገር፣ ይህንን መጽሐፍ ቅዱሳችን ስናጠና ብዙ ነገሮች ልክ እግዚአብሔር ሳያውቅ ቀርቶ እንደሆነ አድርገን አንውሰድ። እግዚአብሔር ኃጢአት እንደሚሰሩ አስቀድሞ ያውቅ። አዳምና ሔዋን ኃጢአት እንደሚሰሩ አስቀድሞ ያውቅ ስለነበረ ዓለም ሳይፈጠር በፊት በታረደው በግ ነው የሚለው። እስራኤልም ኃጢአት እንደሚሰሩ እግዚአብሔር ያውቅ ነበር። ግን ሩህሩህ የሆነ መሪ እንደሚያስፈልጋቸውም ያውቅ ነበር። ጠንካራ መሪ እንደሚያስፈልጋቸው ያውቅ ነበር። በሐሙሱ ላይ ስለ ምልጃ ነው። እስቲ ዘጸአት 30 ከ32 እስከ 30 ያለውን፣ ከ30 እስከ 32 ያለውን እናንብብ። ዘጸአት 32 ከ30 እስከ 32 እንደዚህ ይላል። እንደውም ከላይ ከፍ ብዬ ላንብብ። ከ30 ጀምሬ እስከ 35 ድረስ አነባለሁ። በነጋውም ሙሴ ለሕዝቡ እናንተ ታላቅ ኃጢአት ሰርታችኋል፣ አሁንም ወደ እግዚአብሔር እወጣለሁ፣ ምናልባት ኃጢአታችሁን አስተሰርይላችኋለሁ አላቸው። ሙሴ ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍኸው መጽሐፍ እባክህ ደምስሰኝ አለ። እግዚአብሔርም ሙሴን የበደለኝ እርሱ ከመጽሐፌ እደመስሰዋለሁ። አሁንም ሂድ፣ ይህን ሕዝብ ወደ ነገሩህ ምራ። እነሆ መልአኬ በፊትህ ይሄዳል። ነገር ግን በምጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ አለው። አሮንም የሠራውን ጥጃ ስለሰሩ እግዚአብሔር ሕዝቡን ቀሰፈ ይላል። አዎ፣ ለምናመልከው ጣዖት፣ በዛ በጣዖት ምክንያት መቀጣታችን አይቀርም። እግዚአብሔር ይቅር ይላል። የእግዚአብሔርን መንግስት ልንወርስ እንችላለን። ነገር ግን በምድር ላይ ቅጣት ማግኘታችን አይቀርም። በኢሳይያስ 53 ቁጥር 4 ላይ ያለውን ባነብ ደስ ይለኛል። ስለዚህ ስለ ምልጃው እንደዚህ ይላል። ቁጥር 4፣ እንደውም ከቁጥር 1 ጀምሬ ላንብብ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ፣ ከሰማውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። የእኛ ደዌ ምንድን ነው? በየዕለቱ የምንታመመው ራስ ምታት ነው? ምናልባት አንጀታችን ምግብ መፍጨት አቅቶት ጨጓራ በሽታ ነው። የእኛ ደዌ ኃጢአት ነው። ጌታ ኢየሱስ ምን አደረገ ይላል? ኃጢአታችንን ተሸከመ። ሙሴ ምንድን ነው ያለው? አንተ ኃጢአታቸውን ተሸከም።
የእኔ ሕዝብ አይደሉም፣ ያንተ ሕዝብ ናቸው። እኔ አይደለሁም ያወጣኋቸው፣ አንተ ነህ ያወጣሃቸው። ስለዚህ ሕዝብህ ምን አድርጓል? ኃጢአትን ሰርቷል። ስለዚህ ጌታ ሆይ ኃጢአታቸውን ይቅር በል ብሎ ሲል ኃጢአታቸውን አንተ ተሸከም። በቀጥታ ያ ወደ የት ወሰደን? ወደ ኢሳይያስ ምዕራፍ 53 ቁጥር 4 ደዌያችንን ተሸከመ ይላል። ከዛ ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ስለኛ ኃጢአት ሆነ። ያ የሙሴ ምልጃ ለእስራኤል፣ የክርስቶስ ምልጃ ለሕዝብ ሁሉ። ጌታ ኢየሱስ ስለኛ የማለደው፣ ሙሴ ደግሞ ክርስቶስን መስሎ ለእስራኤል ሕዝብ ስለ ኃጢአታቸው የማለደው፣ እኔን ከሕይወት መዝገብ ፋቀኝ እስከሚል ድረስ፣ ጌታ ኢየሱስ ደግሞ ለዘለዓለም ስለ ሕዝቤ ልጥፋ ብሎ በመስቀል ላይ ተቸነከረ። ወገኖቼ፣ በቤተ ክርስቲያን ውስጥ ኃጢአትን ስናይ ዝም ማለት የለብንም። አዎ፣ ፈራጆች ልንሆን አይገባም። ነገር ግን ኃጢአትን በስሙ መጥራት አለብን። በፍቅር፣ በአክብሮት ይሄ ነገር ትክክል አይደለም፣ አለበለዚያ ፈውስ አይመጣም። ሙሴ ከተራራ ከወረደ በኋላ የአሮንን ድምፅ ሰምቶ ዝም ቢል ኖሮ፣ ሌዋውያንን ዛሬ ኃጢአት በዚህ ክፋት ያልተሳተፋችሁ ሁሉ ከእግዚአብሔር፣ ልክ ኢያሱ የእስራኤልን ሕዝብ ዛሬ የምታመልኩትን ወስኑ፣ ምረጡ፣ እኔና ቤቴ ከእግዚአብሔር ጋር እንሆናለን ባሉ ጊዜ ልክ በዛ ሁኔታ ነው። ለዛ ለጣዖት ያላመለኩቱ ሌዋውያን ብቻ ነበሩ። እነሱ ሁሉ ወደ ሙሴ መጡ። ከመጡ በኋላ ምን አላችሁ? ጎራዴያችሁን አንሱ፣ በፊታችሁ ያገኛችሁትን ወንድማችሁን፣ እህታችሁን፣ አባታችሁን፣ ያገኛችሁ እናታችሁን ሁሉ ግደሉ አለ። ስንት ሰው ተገደለ በዛ ለቀን? 3,000 ሰው። የ3,000 ሰው ደም ፈሰሰ። እርግጠኛ ነኝ እነኛ የሞቱት ሰዎች ሁሉ ለጥጃው የሰገዱ፣ ለጥጃው የደነሱ፣ ለጥጃው ጆሮ ጉትቻቸውን፣ የእግር አምባራቸውን፣ የእጅ እንትናቸውን ሁሉ አውጥቶ የሰጡ ሰዎች ናቸው። ሌሎች የሰጡ ሰዎች አልሞቱም፣ አልተገደሉም ይሆናል። ግን የእነኛ ደም መፍሰስ ምን ሆነ? መስዋዕት ሆነ ለእግዚአብሔር። ምን ሆኑ? እነኛ ሌዋውያን ቀኑ። እኛ ለእግዚአብሔር እንቀናለን ወይ? ወይስ ጥቅማችን እንዳይነካ፣ ቤተሰቦቻችን በቤተ ክርስቲያን ውስጥ ይሰሩ ይሆናል፣ የእነሱ ጥቅም እንዳይነካ፣ እንዳይበቀሉ ፈርተን ኃጢአት ሲሰሩ እያየን ዝም የምንል ከሆነ ትልቅ አደጋ አለብን። ልንጸልይ ይገባል። ልንጾም ይገባል። ለነሱ፣ ለመሪዎቻችን፣ ለቤተ ክርስቲያን አባላት ልክ ሙሴ እንዳደረገው ሲጸልይ ነበር። በእግዚአብሔር ፊት ሲጸልይ ነበረ። እንደ አሮን አይነቶቹ ደካሞች ደግሞ ስልጣንን የሚወዱ፣ ክብርን የሚወዱ፣ ስለ ሕዝቡ ጉዳያቸው አልነበረም። በእውነቱ አሁን አሮን ለሕዝቡ ምንም እንኳን እግዚአብሔር ካህን አድርጎ ቢሾመውም መጨረሻ ላይ እግዚአብሔር ለዚህ ኃላፊነት ሲመርጠው ደካማ ሰው ነበር። መጨረሻ ላይ ግን ምን አረገው? ካህን አረገው። አይገርማችሁም? የእግዚአብሔር ፍቅር፣ መሐሪነቱ፣ ሕዝብ ጣዖት እንዲያመልክ ጣዖት ሰርቶ የሰጠውን ሰው እግዚአብሔር ምን አረገው? ወንድሙ ስለገሰጸው፣ ወንድሙ ደግሞ ስለማለደለት እግዚአብሔር ኃጢአቱን ይቅር አለው። መጨረሻ ላይ ደግሞ ምን አረገው? ካህን። ወገኖቼ፣ አዎ፣ በቤተ ክርስቲያናችን ያሉ መሪዎች ደካሞች ሊሆኑ ይችላል፣ ጉበኞች ሊሆኑ ይችላል፣ ሙሰኞች ሊሆኑ ይችላል፣ አመንዝራዎች ሊሆኑ ይችላል። ነገር ግን ሙሴ ወንድሙን እንደተጋፈጠው በፍቅር ልንጋፈጣቸው ይገባል።
ከስራ እንዲለቁ አይደለም፣ ንስሐ እንዲገቡ፣ ከቤተ ክርስቲያን እንዲሄዱ አይደለም፣ ንስሐ እንዲገቡ። ልክ እንደ ሙሴ ለአሮንና ለሕዝቡ እንደጸለየ በዚያን ቀን ጣዖትን ያመለኩት 3000 ሰዎች ብቻ አልነበሩ። ሁሉም ናቸው ሲደንሱ የነበሩ ከሌዋውያኖች በስተቀር። ግን እግዚአብሔር ይቅር አላቸው። ኃጢአታቸውን እሱ ራሱ ተሸከመ። ዛሬም የእኛን ኃጢአት እግዚአብሔር እሱ ራሱ ተሸክሟል። ከጻፍከው መጽሐፍ ሰርዘኝ ይላል ሙሴ። ሙሴ የክርስቶስ ምሳሌ ተደርጎ መታየቱ አያስደንቅም። ለኃጢአተኞች የምልጃ ጸሎት ስላቀረበ፣ ለእነርሱ የራሱን ሕይወት ለመስጠት ፈቃደኛ ስለሆነ ክርስቶስ ለሁላችንም የሚያደርገውን ነገር በእርግጠኝነት አንጸባርቋል ይላል ሰንበት ትምህርታችን። ደግሞ አሁን እኔ ያልኩትን እንግዲህ ደግማለሁ። እዚህ ዘጸአት 32:30 ይቅር በላቸው ተብሎ የተተረጎመው ቃል መሰረታዊ ትርጉሙ ልክ በኢሳይያስ 53 ቁጥር 4 ላይ ስለ ኢየሱስ እንደተገለጠው ኃጢአታቸውን ማዘል ማለት ነው ይላል። መሸከም ከሚል ግስ የመጣ ነው። እርሱ ሐዘናችንን ሕመማችንን ተሸከመ። ዘጸአት 32 ቁጥር 4 ይቅር በላቸው የተባለውና ኢሳይያስ 53 ቁጥር 4 ላይ ተሸከመ የሚለው ተወራራሽ ናቸው፣ ተመሳሳይ ግስ ነው ይላል። እግዚአብሔር የኔና የእናንተን ኃጢአት ተሸክሟል። እግዚአብሔር በጌታ በኢየሱስ ክርስቶስ ሆኖ ኃጢአታችንን ይቅር ብሏል። እሱ ራሱ ከፍሏል። ጣዖት አምልከናል። ዛሬ ትምህርት ሊሆን ይችላል ጣዖታችን፣ ገንዘብ ሊሆን ይችላል ጣዖታችን፣ ሴክስ ሊሆን ይችላል ጣዖታችን፣ ቆንጆ ሴቶች ሊሆኑ ይችላሉ ጣዖታችን፣ ሀብት ብር ሊሆን ይችላል ጣዖታችን፣ ትልቅ ቆንጆ ህንፃ ሊሆን ይችላል ጣዖታችን። የጣዖት አይነቶች ብዙ ናቸው ዘመዶቼ። የእግዚአብሔርን ቦታ የሚወስዱ፣ አእምሯችንን የሚለውጡ ነገሮች ሁሉ፣ ከእግዚአብሔር የሚለዩ ማንኛቸውም ነገሮች ሁሉ፣ ቤተሰብም ሊሆን ይችላል፣ ጣዖት ናቸው። ልንጠነቀቅ ይገባል። እግዚአብሔር ይባርካችሁ። ወደ ወንድሜ ያሳልፋለሁ።
እሺ፣ እግዚአብሔር ይስጥልኝ ወንድም ሙሉጌታ። ሙሴ ለህዝቡ ሲያማልድ እንደነበረ አይተናል። ያ ወንድማችን እንደተናገረው ክርስቶስ አማላጃችን ነው እና ሙሴ እግዚአብሔር አጠፋቸዋለሁ፣ ካንተም እንደገና ብዙ ህዝብ አወጣለሁ ባለው ጊዜ ሙሴ ሶስት ነገሮች ነበሩ። አንደኛ ለህዝቡ ራራ፣ ርህራሄ ነበረው። እንደ መሪ ለህዝቡ ራራ። ከዚህ የምንወስደው ምንድን ነው? በኃላፊነት ያለን ሰዎች ለምዕመናን ልንራራ ይገባል። ለምዕመናን ልናስብ ይገባል። ለምዕመናን እና ለሰራቶቻችን ልናማልድ ይገባል። ሁለተኛ ሙሴ ምንድን ነው ያለው? ስለ ስምህ ብለህ። አሁን ግብጾች ሌሎችም አንተ ከግብፅ አውጥተህ እዚህ ላይ አጠፋሃቸው፣ ጨረስካቸው ይላሉ እና ሊወስዳቸው እንኳን አልቻለም። ስለ ስምህ ብለህ የእግዚአብሔር ስም የእግዚአብሔር ክብር ግድ ይለው ነበር፣ ያሳስበው ነበር። እኔና እናንተም የምናደርጋቸው ነገሮች የእግዚአብሔርን ስም የሚያስጠፉ መሆን የለበትም። አንዳንድ ጊዜ እኮ ቤተክርስቲያን ውስጥ ክርስቲያኖች ተያይዘው እርስ በርስ ፍርድ ቤት ይሄዳሉ። ራሳቸው እንኳን ቁጭ ብሎ መነጋገር አይችሉም። ለዓለም ምስክር መሆን የሚገባን ሰዎች ዓለም እኛን ለማስታረቅና እኛን ለማስተካከል ሲሞክር እናያለን። አንዱ እንዲያውም አንድ ጊዜ ያለው ምንድን እንደ ፍርድ ቤት ሄደው እናንተ እኮ እኛን ማስታረቅ ሲገባችሁ እኛ እኮ እናንተን እያስታረቅን ነው። ይሄ የእግዚአብሔርን ክብር የሚያዋርድ፣ እግዚአብሔር አቅም የሌለው፣ ህዝቡን መያዝ የማይችል፣ መሰብሰብ የማይችል፣ ማድረግ የማይችል አድርገን ዝቅ የምናደርገው ነው። እግዚአብሔርን ዝቅ አድርገን በሰው level ማድረግ ነው። ሶስተኛው ደግሞ ቃል ኪዳኑ፣ አንተ የቃል ኪዳን አምላክ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ኪዳን ገብተሃል። የቃል ኪዳን ሰው ነህ። አዎ፣ ወደ ምድርህ ወደ ከነዓን አወርሳለሁ ብለህ እንዴት ያንን ቃል ኪዳን ታፈርሳለህ ነው። እና ይህ ትልቅ ልብ ነው፣ የመሪ ልብ። እስራኤሎች ኃጢአት ሰሩ፣ ማድረግ የሌለባቸውን ጥጃውን ሰሩ። የኃጢአት ውጤት ደግሞ consequence አለው። እዚህ ላይ ሙሴ ይቅር በለኝ ባለ፣ ይቅር በላቸው፣ የኔን ስም ከመዝገብ አውጣ ባለ ጊዜ ምንድን ነው ያለው? እኔ በቁጥር 33 ላይ የበደለኝን እርሱን ከመጽሐፍ እደመስሰዋለሁ። እግዚአብሔር በመጨረሻ ፈራጅ አምላክ፣ ከተመለስን ይቅር ይለናል። ሙሴ እንደጸለየው ኃጢአታቸውን ተሸከም ብሎ እንደጸለየው ክርስቶስ ኃጢአታችንን ሊሸከም ዝግጁ ነው፣ ተሸክመዋል። ነገር ግን እምቢ ብለን የምንሄድ ከሆነ፣ እግዚአብሔር ምንም አያደርግም ግድ የለም ብለን በግድ የለሽነት የምንሄድ ከሆነ መጨረሻው ፍርድ ነው። እና ሙሴ ምንድን ነው ያደረገው? ይህንን ፈጭቶ፣ ጥጃውን ፈጭቶ፣ ወርቁን ፈጭቶ፣ ውሃ ውስጥ ከቶ ያንን ውሃ ነው ያጠጣቸው። Consequence አለ። ኃጢአት ይበክላል። ኃጢአት ያረክሳል፣ ውስጥን ያረክሳል። እና የሰራችሁትን ጠጡት ነው ያለው፣ ያረከሳቸው። እና ከውስጥ መርከስ ነው፣ ከውስጥ ነው ውጭው የሚታየው፣ ከውስጥ እርክሰት ስለሆነ ነው። ስለዚህ እግዚአብሔር በዛሬው ዕለት ሊያስተምረን የሚፈልገው ነገር ምንድን ነው ብዬ ነው የማየው። አንደኛ፣ አይኖቻችን ከእግዚአብሔር መነሳት የለባቸው። ከልጅነታችን ጀምሮ እስከ ዛሬ ያደረሰን አምላክ እርሱ ነው። ራሳችንም አይደል፣ የራሳችን ብርታት አይደለም፣ እርሱ ነው። ያ እግዚአብሔር ደግሞ ታማኝ ነው። ሁልጊዜ አለ። ችግር ይኖራል፣ ህመም ይኖራል፣ ነገሮች እንዳሰብነው ላይሳኩ ይችላሉ። ብዙ ነገሮች ውስጥ እናልፋለን። በእሳት ልናልፍ እንችላለን፣ በውሃ ልናልፍ እንችላለን፣ በተለያዩ ነገሮች ልናልፍ እንችላለን። ነገር ግን እግዚአብሔር ያወጣን እግዚአብሔር ከመጨረሻው ያደርሳል እና እግዚአብሔር ከኛ ጋር አለ። በምንም ተአምር የሚያጋጥሙን ነገሮች አይኖቻችንን ከክርስቶስ እንድናነሳ ሊያደርጉ አይገባም። ክርስቶስ የማያውቀው ነገር፣ የማያየው ነገር የለም። ከፈቀደ እርሱ በዛ ውስጥ ማለፍ እንችላለን ብሎ ስላመነብን ነው። ከእርሱ ጋር ከሆን ሁሉንም እናልፋለን እና ትዕግስት ነው እግዚአብሔር የሚፈልገው። አይኖቹን ከሱ እንድናደርግ ይፈልጋል። ማንኛውንም ጣዖት ከግብፅ የወረስናቸውን ከህይወታችን እንድናስወግድ የሚፈልገው። የቃል ኪዳን አምላክ ነው። ቃል ኪዳኑን ይፈጽማል። እኛ ግን ከግብፅ የወረስናቸውን ሸቀጣሸቀጦች በራሳችን ላይ ተሸክመን የምንሄዳቸውም ይሁን ባህልም ይሁን ማንኛውንም ነገር ልናስወግድ ይገባል እና ያንን ስናደርግ እግዚአብሔር በረከቱ ከኛ ጋር ይሆናል። አለዛ በረከቱ ከኛ ጋር ሊኖር አይችልም። እና ወንድማችን ሙሉጌታ መደምደሚያ ካለ፣ የምትናገረው ካለ እንላለን። ለአንተ ጊዜውን እሰጣለሁ። ከዛ በኋላ እንጨርሳለን።
እግዚአብሔር ይባርክህ። እንግዲህ ዋናው ዓላማ የሰንበት ትምህርታችን መጽሐፍ ቅዱስን እንድናስተውል ነው። ዋናው ዓላማ እኛ ጠላቶች፣ እርስ በራሳችን ጠላቶች እንድንሆን አይደለም። ሙሴ ለወንድሙ ጠላት አልሆነም፣ ለእግዚአብሔር ግን ቀና። ለእግዚአብሔር ልንቀና ይገባል። ንስሐ መግባት ፈቃደኞች ያልሆኑ ወገኖችን ዝም ብለንም መሸከምም አንችልም። ንስሐ መግባት አለባቸው። እነኛ 3000 ሰዎች የተገደሉቱ ራሳቸውን ስላላዋረዱ ነው። እግዚአብሔር ያቅ ነበር። ስለት እነሱን እንዲቆርጣቸው ያደረገበት ምክንያት ንስሐ ለመግባት ፈቃደኛ ያልሆኑ ስለነበሩ። ሌሎችም ኃጢአት ሰርተው ነበር። 3000 ሰዎች ብቻ አይደለም ለጣዖት የሰገዱት፣ ብዙ ነበሩ። ሌሎቹ ግን አፈሩ፣ ደነገጡ። ያልደነገጡቱ፣ ያላፈሩቱ፣ ፊት ለፊት የቆሙቱ፣ ሙሴን ለመጋፈጥ የቆሙቱ እነሱን ስለት በላቸው። እኛም እምቢ የምንል ከሆነ ስለት ይበላናል። እግዚአብሔር ይስጥልኝ። ተባረኩ።
እሺ፣ እግዚአብሔር ይስጥልኝ ወገኖቻችን፣ ሰንበት ትምህርታችንን በዚህ እንጨርሳለን። መጽሐፉን ካገኛችሁ ከ website ላይ ታገኛላችሁ። የአድቬንቲስት ቤተክርስቲያን website ላይ ብትሄዱ ታገኛላችሁ። ራሳችሁ እንድታጠኑ የዘጸአት መጽሐፍ በጣም በጣም ከኛ ጋር የሚሄድ ነው። እንደገና encourage አደርጋለሁ ሁላችንም ያንን እንድናጠና። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይብዛ።
ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችን እናመሰግንሃለን ስለ ፍቅርህ፣ ስለ ትዕግስትህ፣ ስለ ቸርነትህ፣ ስለ በጎነትህ። ጌታ አምላክ ሆይ፣ ከህይወታችን መውጣት ያለበትን ማንኛውንም ነገር እንድታስወጣን፣ ከግብፅ መውጣት ሲኖርብን ከግብፅ ጋር በአንድ እግራችንን ግብፅ አንድ እግራችንን በአንተ አድርገን ስንሄድ ጌታ ሆይ፣ ይህ አንተን የሚያስከብር ሳይሆን እኛንም የሚጠቅም ሳይሆን ለሌሎችም እንቅፋት የሚሆን ስለሆነ ጌታ ሆይ፣ እግራችንን ሙሉ በሙሉ ነቅለን በአንተ እንድናደርግ፣ በተሰጠን ኃላፊነት ሁላችንም ለአንተ ታማኝ እንድንሆን፣ ኃጢአት በደላችንን አለማመናችንን ይቅር፣ አይኖቻችንን ከፍተን አንተ ላይ ሁሉን ነገር አድርገን በአንተ የምንመራና ድምፅህን የምንሰማ እንድንሆን እርዳን። በነገር ሁሉ ከኛ ጋር ስለነበርክ እናመሰግናለን። ቀሪውን ጊዜ ተረከብ። በጌታ በኢየሱስ ስም አሜን።
አሜን አሜን። ተባረክ።